Lammii koo gaafa biyya baati jiru namtu taate saba koo rakkoo lakkuu taate qilleensi biyya ormaa maa kophaa siraasa gali biyya baake haajaa rabbii baasa. Olilaallaan samiidha samiin ni fagaata. Gadi laallaan dacheedha dacheen ni jabaata.
ቀደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
በጣም ያን ጊዜ ኢቃማ የለኝም። ያን ጊዜ በቃ ቀላሉ ሰው ሁላ አስይዛለሁ እያለ ይፎክርብኛል። ዛሬስ እንዴት ያስይዘኛል? ምንም ሊያስይዘኝ አይችልም። ለምን አገርህ ላይ ስትሆን አንድ አይደለም። በነገራችን ላይ ስደት ላይ በጣም አስቸጋሪ ነው። ስደት ላይ እኔ በሾርጣዎች ብቻ አልፈርድም። ለምን እነሱ ሀገራቸው ነው። ግን ከዚህ ሄዶ በብር በሪያል ተደራድሮ ስንቱ ሌባ ነው ያለው፣ እቃማ ያለው ስንቱ ሌባ አለ። ቤታችንን እያስቆረቆረ የማን ቤት አበሻ የት ገባ የት ወጣ ብሎ ስራው አበሻ ብቻ መፈለግ የሆነ ስንት አይነቱ ሌባ አለ። እንደው ምንም ሳልፈራ ሳልሸማቀቅ ነው የምነግራችሁ። ስራውን ያለበት እዛው ጉዳዩ ነው። እኔ ምንም ስንት አይነቱ ነው ያለው። እስቲ ሳኡዲ ላይ እስቲ እንደው የሆዴን ልንገራችሁ። ወላሂ ስንት አይነት ሌባ ማለት ነው። ለምን እኛ ሳኡዲ በነበርኩ ጊዜ ያ አላህ ስንት አሰቃዩኝ፣ ስንት ሺህ ሳኡዲ ሾርጣ እየያዘኝ ብር እየከፈልኩኝ የወጣሁበትን እዚህ መጥቶ ቢሆን ኖሮ እስካሁን በደንብ ከብር ነበር። አራት ጊዜ ተይዣለሁ። 5000 ሪያል፣ 5000 ሪያል፣ 5000 ሪያል፣ አንዴ ብቻ 3500 ሪያል፣ አንዴ 6000 ሪያል፣ አምስት ጊዜ ነው ረስቼው ነው እንደው የተያዝኩ ማለት ነው። አምስት ጊዜ እሰቡልኝ እስኪ። እና ስንት አይነት የሌባ መጨረሻ ነው ያለው እዛ ማለት ነው። የሌባ ጥርቅም ስንት ነው ያለው። እኔን ስቅይት አድርገውኝ አንድ በራሴ አንድ ነው በራሴ የተያዝኩት፣ አንድ በራሴ እሱንም መንገድ ላይ እየሄድኩኝ በራሴ ወጥቼ ሌላውን በቃ ተከታትለው ነው የሚያስይዙኝ፣ ተከታትለው። ስለዚህ ይሄ ሌባ ባለበት አሁንም እነዚህን ልጆች ሊያዙ የሚችሉት በእርግጠኝነት ወይም የሚጠቁምባቸው አለ። ኡቴም ውስጥ ገብተው አይይዙም። ሀይ ሲላቸው ግን እንኳን ኡቴም መስጂድ ውስጥ ገብተው ይይዛሉ። እነሱ በጣም ችግር ያለባቸው ናቸው። እነሱ ግን ከነሱም በላይ ደግሞ የኛ ስንቱ ዲንዝዝ ሌባ ነው ያለው። ስንቱን ነው እንደው ያየ ነው። ስንት ጉድ ችለን ኖር በገዛ ባበሻ ነው እንጂ የምንሰቃየው። ከሳኡዲ በላይ እኮ እኛ ባበሻ ነው የምንሰቃየው። እጎን ከተነጋገርከው ይጠቁማል። ለምን አንተ ስትያዝ አንተን ሰብስቦ ሲያስይዝ አንተ ልውጣ ትላለህ። ያን ጊዜ የሚያገኘው ብር አለ። አየው፣ አበሻ ለአበሻ ነው የሚነግደው። እኛ ግን አናውቀውም ይሄን። ስለዚህ እንደው ምን ልበላችሁ ስለ ሳኡዲ ማለት ነው ያየሁትን። አሁንም ተጠንቀቁ፣ ስራችሁን ተጠንቀቁና ስሩ። እነሱ ኃይል አድርገዋል፣ እየዞሩ እየያዙ ነው። ተጠንቀቃችሁ ሴቶች ደግሞ ኢጃዛ መንጂዛ አይመርሽ። በዚህ ብር በተወደደ ሰዓት እሺ፣ ድሮስ ብሩ ርካሽ ነው መገነኔ። አሁን በዚህ ሰዓት የምትቀመጥ አበሻ የምትቀመጥ ሴት አሁን በዚህ ሰዓት ማለት ነው ምን ትባላለች? ስራ ካጣሽ አማራጭ የለሽም። ስራ ካገኘሽ ግን በትንሽ በትልቅ አትበይ። እዚህ የተማረ ኃይል በደንብ ተምሯል፣ ዩኒቨርሲቲ ተምሯል፣ ማስትሬቱን ሰርቷል የሚባል ኃይል የሚያገኛት ደሞዝ በጣም ትንሽ ናት። በጣም ትንሽ በጣም ትንሽ ብር ነው የሚያገኘው። 8000፣ 5000፣ እንደውም 6000 የኢትዮጵያ ብር 5000 6000 ማለት በእናንተ 200 ሪያል ሊሆን ይችላል በአሁኑ ሰዓት 6000 ማለት ነው። 3500 ወላሂ ዲግሪውን እየሰራ ያለ ሰው 3500 4500 ደሞዝ ያለው አለ እያገለገለ ተምሮም እንግዲህ ከአይምሮ አለ ብሎ በቃ ስንት ዓመት ሙሉ ለፍቶ ማለት ነው። ታዲያ የእናንተ ምን ይሉታል እዛ 1500 ሪያል ንቀሽ ቁጭ ከምትይ ነገር ከሚመጣብሽ እስቲ በአሁኑ ልመንዝርላችሁ 1500 ሪያል ማለት እኮ ቆይ እንደው 1500 እሺ ሲካፈል እንደው ባካፍለው እንዴ 1500 ሪያል ማለት እኮ በ34 ራሱ ባዛላችሁ እኮ 44,000 ብር ነው። ምን ያስቀምጥሻል ታዲያ? የኢትዮጵያ 44,000 በወር ሲንገሩኝ ምን ታረጋላችሁ? ቤት በኋላ ቤታችሁ ዝፏ ብላችሁ እቃችሁን አሟልታችሁ ቤታችሁን ሰርታችሁ እቃችሁን አሟልታችሁ ስትመጪ እኮ አለቃ ነሽ። አንቺም ልክ መዳምሽ እዛ እንደም አለቃ እንደሆነችው አንቺ እዚህ መተሽ ደግሞ መዳም ትሆኛለሽ። ጠንክረሽ ከሰራሽ ማለት ነው። ካልሰራሽሳ በየቦታው ገንዘብሽን አትርጪ እንዴ። ብር መላክ ስትፈልጉ አናግሩን፣ እኛ ራሱ እናገናኛችኋለን በደንብ። ሰው 15 ቀን ቆይቶ ለምንድን ነው የሚያመጣው ብርሽን? 15 ቀን ይሰራበትና ብር የለም ኢትዮጵያ እያለ ከዛ በኋላ ደግሞ ያመጣል። ሀይ ካለም ባንኩና ሐዋላ እኩል ነው በአሁኑ ሰዓት ነው። መንግስት የኢትዮጵያ መንግስት አደራጅቷል። አሁን ዶላር በለው ምናምን በለው ጅኒ ጅቡቲ የለውም። በኪስሽ ይዘሽ ብትመጪ እኩል ከሳውዲ ሐዋላ ጋር እኩል ትመነዝሪያለሽ። ምን አስጨነቀሽ? ሀይ ካለ ደግሞ ዳውርቱ ይበል አናግሪኝ አናግሩኝ፣ እኔም በደንብ አድርጋችሁ ማለት ነው። ሳውዲ ውስጥ ያላችሁ በተለይ ወዲያው በደቂቃ እዛው እጁ ላይ ስታረጊ እጅሽ ላይ ሊያደርግ ይገባል ገንዘብሽ። 3 ቀን 4 ቀን ሲያድር ያንቺ ገንዘብ እዚህ መጥቶ የሆነ ነገር ቢገዛበት ያተርፋል። አትሸወዱ። በቃ ለጊዜያችሁና ለእንትናችሁ እሰቡ በደንብ ማለት ነው። በደንብ እሰቡ። ስለዚህ ይሄንን እንትን የምትሉት ነገር ራሳችሁን ጠብቁ። በቃ ራሳችሁን ጠብቁ። ምንም ብር አለኝ ምናምን አትበሉ። ብር አለኝ ስትይ በጎን ጠለፍ ያደርግና እዛ ጋር ዲብልል ያስደርግሻል በሾርጣ ገንዘብ እየተቀባበለ ከዛ በኋላ እሱ ሲያድግ ታይዋለሽ። አንቺ ግን ሰርተሽ ለሾርጣ ልክ እንደኔ ሰርጬ ወላሂ ለአዚም እኔ ሳውዲን ጠልቼ አይደለም እኮ የወጣሁት። በሾርጣ ሲያሰቃዩኝ በቃ እንደማልለወጥ ሳኡዲ ሰርቼ እንደማልለወጥ አወቅኩ። እጅ ሰጥቼ መግባት አለብኝ፣ በቃ የሚሻለኝ እሱ ነው ብዬ ተነሳሁ። እጄን ሰጥቼ ገባሁ። ምን አባቴ ማድረግ አለብኝ ታዲያ? እድሜዬን አልጨርስ እዛ ቁጭ ብዬ አገሬ ላይ መጥቼ ሸቅላለሁ አልኩ። አልሐምዱሊላህ ደህና ነው፣ እየሰራሁ ነው። ቢያንስም ቢበዛም እየሰራሁ ነው። ሳኡዲ ላይ ቢሆን እንደምለወጥ ብዙ ነገር እንደምደርስ አውቀዋለሁ። ግን ማን ትንሽ ሰበሰብኩ ገንዘብ ያስኩ ስል ጆሮ ግንዴን ከኢትዮጵያ እየወሰድኩ ወላሂ ወረበል ከአባ ከኢትዮጵያ ወስጄ ብር ከፍዬ አውቃለሁ። ሳኡዲ አስያዙኝ። ምን ላድርግ? ሀይ ይላሉ። ስሙ፣ አንድ የምነግራችሁ ነገር ማለት ነው። የኔ ቤት ሲመታ ያሉት ወንዶችና ያሉትን ሴቶች ሾርጣዎቹ በቁጥር ተነግረው ነው የመጡት። ወላሂ ለአዚም ያአሉ ያውቃሉ። ይሄን ያህል ወንድ አለ አለን። ምንም ቤት ራሱ አልበረበ። ይሄን ያህል ሴት አለን፣ ውጡ አለን፣ አለቀ። ሰበሰቡ፣ ይዘው እንወረዱ። አንድ ቢጎል ግን ፏጭረው ያመጡታል። ለምን ተጠቁመዋል። እንዲህ ያለ ነው። ስለዚህ ራሳችሁን።